ሰላም ሰላም፣ የአርሰናል ፋን ቲቪ አዲስ አድማጭ ተመልካች ቤተሰቦቻችን፣ ዛሬ ገኒና ለማን ይዘን ቀርበናል። ከክለባችን ጋር የተያያዙ ሰሞነኛ ጉዳዮችን እያነሳን አብረን ለተወሰነ ደቂቃ ቆይታ ይኖረናል ማለት ነው። ቤተሰቦቻችን በያላችሁበት መልካም ጊዜ እንዲሆን እንመኛለን። ገኒ፣ ለማ፣ እንዴት ናችሁ? ሰላም ናችሁ ወይ? ቤተሰብ ሁሉም ነገር እንዴት ነው? አየሩ እናንተ ጋር? ሰላምታ አቅርቡና ወደ ፕሮግራማችን እንለፍ።
እሺ፣ እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? የአርሰናል ፋን ቲቪ ተከታታዮች አድማጮች፣ በመላ ዓለም የምትገኙ ሁሉ ሰላምታዬን ካለሁበት ቦታ አቀርባለሁኝ።
ለማ።
ሰላም፣ እንዴት ናችሁ? የአርሰናል ፋን ቲቪ ተከታታዮች በመላው ዓለም ላይ ያላችሁ፣ እኔ እግዚአብሔር ይመስገን ደህና ነኝ። በዛሬው ርዕስ ተጋብዤ ሀሳቤን ለመስጠት እድሉን ስላገኘው አመሰግናለሁ። እድሉን ለገኒ ልስጣት፣ በገኒ ይጀመር መሰለኝ።
በጣም አሪፍ። እንግዲህ ladies first በሚለው በገኒ እንጀምራለን። ገኒ፣ እንግዲህ ሰሞኑን ክለባችንን ያው ከሌስተር ጨዋታ በኋላ ማግስት ነው እየተገናኘን ያለ ነው። አጠቃላይ በጨዋታው ላይ ብዙ ነገሮችን ተመልክተናል። የአሰልጣኝ super ሚኬል አርቴታም የታክቲክ ነገሮችንም ስንመለከት ነበረ። በጨዋታው ላይ ያየሻቸውን ነገሮች ከሱ እስቲ እንጀምር። ምን አየሽ? ምን ታዘብሽ? ምንስ ተስፋ ነገር ምን ተስፋ ታየሽ በአጠቃላይ?
እሺ ፀሐዬ፣ እንዲሁም ለማ፣ አብራችሁኝ ስላላችሁ በጣም ነው የማመሰግነው። እድሉንም ስለሰጣችሁኝ አመሰግናለሁኝ። በተለይ ፀሐዬ፣ ያው በዚህ በክለባችን ጉዳይ ላይ ይሄን ቻናል ይዘህ እንድንወያይ፣ የልባችንን እንድናወራ፣ የተሰማንን ነገር እንድንናገር እድሉን ስለሰጠህን ስለከፈትክልን በጣም ነው የማመሰግነው። ሁልጊዜም ደስ ይለኛል ማለት ነው። ለጠየከኝ ጥያቄ ያው ጨዋታው ቅዳሜ የምሳ ሰዓት ጨዋታ ነበርና በጣም ተጠባቂ ነበረ። ተጠባቂ in a sense ከተጋጣሚያችን ትልቅነት ምናምን የሆነ ተልቆ ምናምን ሳይሆን እኛን ካጋጠመን ተደራራቢ ጉዳቶች አንጻር ምን ሊሆን ይችላል፣ ምን ሊገጥመን ይችላል የሚለው ነገር ትንሽ ተጠባቂ ነበረ እና ጨዋታው እንግዲህ ሁለቱም ትኩረት የሚሰጡት ወይም የሰጡት ነበረ። ሌስተር ላለመውረድ፣ አርሰናል ደግሞ ያው ከመሪው ሊቨርፑል ጋር መሪው ሊቨርፑልን አባሮ ለመያዝ እና ነጥቡን ለማጥበብ፣ በ title ሩጫው ላይ ደግሞ ያው አለሁ አለሁ እኔም አለሁበት እያለ መልእክት ለማስተላለፍ የሚደረግ ጨዋታ ነበረ። ወደ ኪንግ ፓወር ያቀናው ክለባችን በብዙ በብዙ ባልተጠበቁ ጉዳቶች ታምሶ ነበር ማለት ይቻላል። በቃ የፊት መስመሩ በተለይ አለ በማይባልበት almost zero በሆነ ሁኔታ ነበር ወደዛ ያመራውና ሌስተሮችም ይሄንን የአርሰናልን ጉዳት ተጠቅመው ምን ሊፈጥሩ ይችላሉ? ምክንያቱም ባለፈውም እንደተናገርኩት ጉዳት አርሰናልን ትንሽ ክለብ አድርጎት ነበር። በቃ ማንም በዚህ ሰዓት አርሰናልን ሊያገኘው የሚፈልግም ማንም በቃ በዚህ ሰዓት ባገኘሁት ብሎ የሚመኘው አይነት የፊት መስመሩ ከመሳሳቱ የተነሳ የሆነ advantage ለመውሰድ የማይፈልግ ክለብ አልነበረም እና ሌስተርም ይህንን እያሰበ ነው ሜዳው ላይ እየጠበቀን። እንግዲህ ሌስተርም ለአርሰናል የማይተኛ ቡድን እንደሆነ ሁላችንም እናውቃለን። እነ ጄሚ ቫርዲን፣ እነ ኤልካኑስ፣ እነ ጆርዳን አዩ፣ እነ ማቪዲዲ የመሳሰሉት ሁሉ በደንብ ነው ሲጠብቁ የነበረው ብዬ ነው የማምነው እና በቃ የሆነ ነገር እናደርጋለን ብለው የጠበቁበት ሁኔታ ያለ ነበር የሚመስለው። በወረቀት ላይ ያው በቃ ሁላችንም እንደምንገምተው አርሰናል ሊያሸንፍ ይችላል ብለን ልናስብ እንችላለን። ግን ደግሞ ከገጠመው ጉዳት ከገጠመው ነገር አንጻር ደግሞ ምን ሊፈጠር ይችላል ብለን በቃ ልባችን በጣም suspense ነበር የሆነው። መጠበቅ እንደዛ አልነበረብንም፣ ግን ካለው ሁኔታ ምን ሊፈጠር ይችላል የሚለው ነገር ትንሽ አሳስቦን ነበር። ተቸግሮም ቢሆን ያው አርሰናል ሊያሸንፍ ይችላል የሚል ግምት ነበረኝ። እኔ በጣም ፈርቼ ነበር፣ ግን ያው የፈራሁት ነገር አልሆነም። ተከላካዮቻችን፣ የመሀል ክፍሉ በጣም በተለይ first half ላይ ጥሩ ያው ጥሩ ነው ተከላካይ ክፍሉም first half ላይ ጨዋታው አሰልቺም ነበረ። እንዲህ ነው ወጥ የሆነ ነገር ያላየንበት፣ እንዲያውም አስጨናቂ፣ እኔ እንትን ላይ ሁሉ ቴሌግራም group ላይ ኧረ ደሜ ከፍ አለ ሁሉ ምናምን እያልኩ ጽፍ ነበር። በጣም በቃ ተቁነጥንጬ ነበር። በቃ ምን ሊፈጠር ይችላል በሚለው ትንሽ አሳስቦኝ ነበር። እንግዲህ ያየነው የ first half ላይ ያው ትንሽ አሰልቺ አስጨናቂ ነገር ነበር የገጠመውና በቃ ጥሩ ነበረ ብዬ ነው የማስበው። ከ second half ላይ ነገሮች ሊቀየሩ ችለዋል። ያው ስለ ራሂም ስተርሊንግ ነው ብዙ የመጀመሪያው first half የእሱ ጥሩ አለመሆን፣ ትሮሳርድ መሀል ላይ እንዴት ከብዶት እንደነበረ፣ እንዴት አስጨናቂ ሁኔታ ላይ፣ ምክንያቱም ቦታውን ያውቀዋል፣ ግን እንደዚህ ልምድ ኖሮት አልተጫወተበትም እና የራሂም ስተርሊንግ ሰነፍ መሆን፣ የእሱ ከተጠበቀው በታች መሆን ለትሮሳርድም ጫና ሲፈጠርበት አይተናል። እና አሰልጣኙ እንዲያውም ምን እስከ መቼ ነው የሚታገሰው፣ እስከ መቼ ይታገሰዋል ሁሉ እያለን በጣም ስንንጫጫ የነበርንበት ሁኔታ አለ። ግን ያው 70 እስከ 70 ደቂቃ ድረስ እሱን ታግሶት ነበር። የሜሪኖ መግባት ያው ሁሉን ለውጦታል ማለት እችላለሁ። ሌላው እንግዲህ እስቲ ለለማ ሀሳብ እንዲያወጣ እድሉ ልስጠውና ጊዜ ሳገኝ ደግሞ አወራለሁ። ለማ ወደ አንተ።
መልካም ገኒ፣ ሀሳብሽን አዳምጫዋለሁ በሚገባ፣ በትክክለኛው መንገድ ሀሳብሽን ገልጸሽልኛል። ሙሉ ለሙሉ በሚባል ደረጃ ሀሳብሽን share ላደርግ በሚችልበት ሁኔታ ነው የተፈጠረው። እኔ ልጨምረው የምችለው ምንድን ነው፣ አንቺ ከገለጽሽው በተጨማሪ የሌስተሩ ጨዋታ እውነት ነው ልንጠብቀው የማይገባ፣ ለአርሰናል ከፍተኛ advantage ሊሰጠው የሚችል፣ ለምን በወቅታዊ አቋም ሌስተር ሲቲ ያለበትን የእግር ኳስ ተመልካች፣ የእግር ኳስ አፍቃሪያን ከአርሰናል ጋር ዝቅተኛ ግምት እንደሚሰጡት 100% የማምንበት ነገር ነው። ነገር ግን ሌስተር ሲቲ የኛን የጉዳት situation እንደ advantage በመውሰድ አርሰናል ላይ ከቻልን ሙሉ 3 ነጥብ ካልሆነም 1 ነጥብ አሳክተን እንወጣለን፣ ብንሸነፍ እንኳን በቀላሉ አንሸነፍም እያሉ ዝተው የመጡ ተጫዋቾች ነበሩ። ለምሳሌ ጀስቲን የሚባለው በጉዳት የወጣው ልጅ በደንብ ዝቶ ነው የመጣው፣ ግን ካለው በተቃራኒ ሆኖ እንዳገኘው ሁላችንም አይተነዋል፣ ውጤቱን በማየት ማለት ነው። ሌላው ምንድነው፣ አርሰናል በስተርሊንግ፣ በራሂም ስተርሊንግ አሁንም ቢሆን 100% ራሂም ስተርሊንግ ይጠቅመኛል ብሎ ሳይሆን ተገዶ ጉዳት ያመጣበት ጣጣ እንደሆነ አምኖ ሚካኤል አርቴታ ለራሂም ስተርሊንግ አሁንም በቀጣዩ ጨዋታ ከዌስትሃም ጋር ባለብን ጨዋታ እድሉን እንደሚሰጠው እምነት አለኝ። ነገር ግን ደግሞ ራሂም ስተርሊንግ ልምዱን ተጠቅሞ አሁንም በዌስትሃም ጨዋታ ይረዳናል የሚል ግምት አለኝ። ምንም በበቀደም ዝቅተኛ የሆነ performance ቢያሳየንም፣ ይሰማል ፀሐይ?
ይሰማኛል።
ፀሐይ okay አለ ፀሐይ። እሺ።
አለሁኝ። አዎ አለሁኝ።
በበቀደም ዝቅተኛ performance ኡን ቢያሳየንም በሚቀጥለው በዌስትሃም ጨዋታ ስህተቱን አርሞ
ለማ የኢንተርኔት connection ኑ ትንሽ የለማ ጥሩ አይመስለኝም። ገኒ አለሽ?
አዎ፣ እኔ አለሁ አለሁ አለሁ። እሺ ትንሽ የኢንተርኔት
የለማ ኢንተርኔት connection ኑ ጥሩ አይመስለኝም እና I think ከዛ ጋር የተያያዘ ይመስለኛል እና እስከዛኛ እያወራን እንቀጥል። በአጠቃላይ መጣንና አሁን ካለንበት ነገር አንጻር ዝም ብለሽ ስትመለከችው more አሁን በጣም አነጋጋሪ የሆነው የቀጥተኛ የዋንጫ ተፎካካሪያችን የሆነው ሊቨርፑል በጣም ከሚገባው በላይ ብዙ advantage ኦችን እያገኘ እያየን ነው። በአጠቃላይ ቅድምም በዛኛው ቻናላችን ላይ ፕሮግራሞችን ስንሰራ ነበር እና በአጋጣሚ ይህን ፕሮግራም እየቀረጽን ያለ ነው ቤተሰቦቻችን ሰኞ ማታ ነው፣ ያው እንድታውቁት ስለፈለግን ነው። እና ይሄንን ፕሮግራም እየቀረጽን ባለንበት ከአንድ ሰዓት በፊት ደግሞ በወልቭስ ጨዋታ በሉዊስ ስኬሊ በታየው ቀይ ካርድ በሚል team ኣችንን ቀጥተውታል ወደ 65 ሺህ ፓውንድ። እና እንዴት ነው ይሄ ነገር፣ እንዴት ታየዋለሽ? አጠቃላይ የእንግሊዝ ፕሪሚየር ሊግ አርሰናልን treat የሚያደርግበት መንገድ፣ እኛ ያው ብዙ ዓመት ልምዱ አለን፣ ከቬንገር ጊዜ ጀምሮ በጣም በተደጋጋሚ የሚታይ ነገር ነው። ግን ደግሞ አሁን በጣም በግልጽ ያፈጠጠ ነው የሚመስለው እና እንዴት እያየሽው?
አዎ፣ በጣም እኔ አሁን ቅርብ ጊዜ ነው ያየሁት የቅጣቱን ነገር። አርሰናል እውነት ወደ ሌላ ቦታ እየሄደ መጫወት ሊገደድ ነው መሰለኝ። እኔ አላቅም፣ ማለት ይሄንን ነገር የማንቸስተር ሲቲ ተጫዋቾች ሲከቡ አላየንም? አሁን የመጀመሪያው ኢትሃድ ላይ የነበረው ጨዋታ ጊዜ ትዝ ይልሃል? ካላፊዮሪ ያገባው ጎል ፊሽካ ልክ እንደተነፋ ነው ለማርቲኔሊ ከቅጣት በኋላ የተገኘ፣ ማለት foul ተሰርቶ immediately ነው ለማርቲኔሊ ኳስ ደርሶት ማርቲኔሊ ለካላፊዮሪ assist አድርጎለት assist ማነው ጎሉ የተቆጠረው ማለት ነው። እና እሱ ጎል ከገባ በኋላ አሰልጣኙ ወንበር ሲሰብር፣ የራሳቸውን ቢሆን ማለት ነው፣ ወንበር ሲመታ፣ የሀገር ተጫዋች 11ዱም ተጫዋች ዳኛ ሲከባ አላየንም? አይተናል። በደንብ ሲያዋክብ አላየንም? አይተናል። ምን ተብለዋል ማንቸስተር ሲቲዎች? ምንም አልተባሉ፣ ምንም አልተባሉ። የሚናገራቸውም የለም። እና አርሰናል ላይ ምንድን ነው ያዩት ብዬ እያንዳንዷን በቃ foul ይሄ fault finder፣ ሌላ ሰው ሌሎቹ ጥፋት ሲያጠፉ የሚታገሱበት፣ አርሰናልን ደግሞ እያንዳንዷን ነገር ይሄ አጉሊ መነጽር የለም፣ ጥፋት በአጉሊ መነጽር የሚታይ እስከሚመስል ድረስ እየተፈለገበት ለቅጣት እየተዳረገ ነው ያለውና ትክክል አይደለም። የPGMOL አለቃም ቢሆን ሃዋርድ ዌብ አርሰናልን ምን ያህል ጠምደው እንደያዙት፣ ምን ያህል ከምን ማስቀረት እንደፈለጉ እንኳን ሊገባኝ በማይችል ሁኔታ ግልጽ የሆነ አድሎ፣ ግልጽ የሆነ በደል እየተሰራ እንደሆነ ነው ማምነው።
ገኒ፣ ትክክል ነሽ። እኔ በጣም የሚገርምሽ ነገር በተደጋጋሚ አርሰናል ተለይቶ በተለየ ሕግ ነው እንግሊዝ ፕሪሚየር ሊግ ላይ የሚዳኘው። በተለይ ደግሞ ይሄን 3 ዓመት በደንብ የምናስታውሰው አለ። ለምሳሌ ከብሬንትፎርድ ጋር በነበረን ጨዋታ ኦፍሳይድ የሆነውን ኳስ ማስመር ረሳሁኝ ብሎ የገባው አሰልጣኙ እንትን ይቅርታ ጎሉ የጸደቀበት መንገድ። ለማ ተመልሰሃል መሰለኝ።
አዎ፣ ተቋርጦ ነበር አይደለ? ተቋርጦ ነበር ከኔ ጋር።
አዎ፣ ተቋርጦ ነበር። I think የኢንተርኔት connection ይሄ ይመስለኛል። አሁን እያወራን ያለነው፣ የሚሰማ ከሆነ፣ አሁን እያወራን ያለነው ይሄንን ፕሮግራም እየቀረጽን ባለንበት ሰዓት ላይ የእንግሊዝ ፕሪሚየር ሊጉን የሚያስተዳድረው አካል አርሰናልን 65 ሺህ ፓውንድ ቀጥቶታል። ተጫዋቾችን control ማድረግ ባለመቻል በሚል የወልቭስ ጨዋታ ሉዊስ ስኬሊ በቀይ ካርድ የወጣበት እና አንደኛ ራሱ ማይክ ኦሊቨር ትክክለኛ ያልሆነ ውሳኔ ነው የወሰነው። የእሱ ትክክለኛ ያልሆነ ውሳኔ ነው ተጫዋቾቹን ወደ ቁጣና ወደ መክበብ የከተተው። ሁለተኛ ነገር ደግሞ ከዚህ በፊት ገኒም አንስተዋለች እና እነ ሲቲ ጨዋታ ላይ አርሰናል ተጫዋቾቹ እነ ሲቲ እነ ሊቨርፑል ዳኛን ሲከቡ ምንም ሳይባል አርሰናል ሲያደርገው ቀጥታ ለቅጣት የሚሄደው አርሰናል ላይ የተለየ አጀንዳ የላችሁም ብለህ ታስባለህ?
መልካም ፀሐዬ፣ ምናልባትም እንግዲህ እኛ ከእግር ኳስ principle ለማየት ከሞከርን ሌሎቹ ክለቦች ይህን ድርጊት ፈጽመው የማይቀጡበት አርሰናል የሚቀጣበት situation እየታየን ነው። ቢሆንም ግን ተጫዋቾቹ በወቅቱ የሰጡት reaction ይወስነዋል ብዬ አምናለሁ። ያን reaction ደግሞ በበቂ ሁኔታ ለእኛ ተገልጾልናል ብዬ አላምንም። ምክንያቱም እኔም ስላላየሁት በሚገባ ዳኛው ላይ ምንም አይነት የእግር ኳስ principle ውጭ በሆነ መልኩ የተናገረ ተጫዋች እንደሚቀጣ በእግር ኳስ ሕግ እንደሚዳኙ አምናለሁ። ያም ሆኖ የአርሰናል ተጫዋቾች የሰጡትን reaction ምን ነበር የሚለውን clearly ያየሁት ቪዲዮ የለምና በዚህ ላይ ሀሳቤን ለመስጠት ምናልባትም የ information እጥረት ሊያስገድድ እንደሚችል ይሰማኛል። ቢሆንም ግን እዚህ ላይ ሀሳብ እንድሰጥ የሚያስገድድ አንድ ነገር አለ። ዳኛው ማይክል ኦሊቨር የወሰዱት የቀይ ካርድ እርምጃ ትክክል አለመሆኑ ከታወቀ የአርሰናል ተጫዋቾችም ትክክል ያልሆነ ቀይ ካርድ ተሰጥቶናል በሚል ስሜታዊ ሆነው የዳኛው ስህተት ይዞት የመጣው ችግር ነው ብሎ በማየት ሊቀጣቸው የተዘጋጀው እግር ኳስ ፌዴሬሽን ወይም ደግሞ FA ብለን ልንጠራው የምንችለው አካል ይህን ግምት ውስጥ ያስገባ ማድረግ ነበረበት ብዬ አምናለሁ። ለምን የዳኛው ስህተት እንጂ ተጫዋቾቹ ዳኛው ላይ የመጮህ ወይም ዳኛውን የመሳደብ ፍላጎት ኑሯቸው ዳኛውን ሰድበውታል የሚል አመለካከት ስለሌለኝ ማለት ነው። ስለዚህ የዳኛውን ስህተት መሰረት ባደረገ መልኩ የአርሰናል ቅጣት ዳኛው በመሳሳቱ የመጣ ችግር ነው ብሎ በማመን ክለቡንም ከመቅጣት ሊቆጠቡ ይገባ ነበር ብዬ አምናለሁ።
ትክክል ነህ ለማ። ማለት ምንድን ነው፣ ያው already በኃይለ ቃል የተናገረ ወይም ደግሞ ዳኛውን የተሳደበ ሰው እንኳን አልነበረም። ግን ትልቁ ነገር ምንድን ነው፣ ያው ዳኛውን ከባችኋል ነው። መክበብ ደግሞ የሲቲ ተጫዋቾች በደንብ ሲከቡ ብዙ ቪዲዮዎች መምጣት ይችላሉ። የሊቨርፑል ተጫዋቾችን በዚህ ዓመት even ከኤቨርተን ጋር በነበረው ጨዋታ ሲያሳዩት የነበረውን ባህሪ አለ። በአጠቃላይ ያው የእንግሊዝ ፕሪሚየር ሊግ አርሰናልን የሚዳኝበት ሕግ በፍጹም የተለየ ሕግ እንደሆነ ብዙ ነገሮችን እያየን ነው። በተለይ ከማንም ቡድን በላይ በዚህ ዓመት አራት ተጫዋቾች በቀይ ካርድ ወጥተውብናል። ከዛም በተጨማሪ እንደገና ደግሞ በነዛ አራት ቀይ ካርዶች ውስጥ team ኣችን over utilized እንዲያደርግ፣ ብዙ በጎዶሎ ልጅ ብዙ area እንዲያካልሉ ተደርጎ ብዙ ነገሮችን ብዙ መስዋዕትነት ነው የተከፈለው ብዬ ነው የማምነው። በአጠቃላይ አሁን ያው FA ው 65,000 ፓውንድ አርሰናልን ቀጥቶታል። ከዚህም በኋላ ይመስለኛል እንግዲህ ያው የዳኛው የማይክ ኦሊቨር ሪፖርትም አለ እዚህ ጋርና በዛ ጨዋታ ዳኛው ማይክል ኦሊቨር፣ ገኒ አለሽ ብዬ አምናለሁ።
አለው ፀሐዬ፣ mute አድርጌው ነው።
በጣም አሪፍ። በዛ ጨዋታ ማይክል ኦሊቨር የግድያ ዛቻ ደረሰበት የሚል የሐሰት ዜና ከተሰራጨ በኋላ እና ፖሊስ ማለት ያው ሰውየው የወሰነው ውሳኔ ትክክል እንዳልሆነ ይታወቃል። ከዛ ያው እኛ ሀገርም ያሉ አንዳንድ ሚዲያዎች በዚህ ጉዳይ ላይ ፕሮግራም ሰሩበት። እኛ እንዲያውም በጣም ስሜታዊ የሆነን attention divert ለማድረግ እና አጠቃላይ ያለውን narrative ወደ ለመቀየር ፈልገው ነው ይሄ ነገር እየተወራ ያለው እንጂ ፍጹም ፍጹም ስህተት ነው የሚል ነገር ነበር። ታስታውሺ እንደሆነ በኢትሃድ በነበረው የሲቲ እና የአርሰናል ጨዋታ ሃላንድ በጋብሪኤል ማጋሌሽን በኳስ ከመታው በኋላ ለመቅጣት የዳኛው ሪፖርት ወሳኝነት ስለነበረው ማይክ ኦሊቨር ይሄንን ነገር ሪፖርት ስላላደረገ ነው ሃላንድ ያልተቀጣው የሚል ዜና ወጥቶ ነበርና አሁን ማይክ ኦሊቨር ተከብቤ ያለው አይነት፣ ሌላ ትርጉም እንዳይሰጥብኝ አደራ።
አይሰጥም።
እና ከበውኝ ነበረ የሚል ነገር እንትን ብለው ሪፖርት አድርጎ መሰለኝ አሁን እንግዲህ ተጫዋቾቹ ክለቡ እየተቀጣ ያለውና የማይክ ኦሊቨር የዳኝነት ብቃት አጠቃላይ ከአርሰናል ጋር በተያያዘ ብዙ ትችት የሚቀርብበት ዳኛ ነው እና እውነት ማይክ ኦሊቨር መሳሳት የጀመረው ከኤቨርተን ጨዋታ በኋላ ነው ወይስ ከዛም በፊት በተደጋጋሚ ብዙ ብዙ አርሰናል ላይ ብዙ በደሎችን ያደረሰ ሰው ነው? እና እንዴት ነው አሁን የማይክ ኦሊቨር ሪፖርት ነው ተጫዋቾቹ እንዲቀጡ ውሳኔ ምክንያት የሆኑ ተብሎ ነው የሚታሰበው እና እንዴት ነው አጠቃላይ ይህን ሰውዬ እንዴት ታየዋለሽ? የዳኝነቱን ሁኔታ፣ ውሳኔውን፣ እኛ ሀገር የነበረውንም አጠቃላይ ከፋፍላችሁ እስኪ አንቺና ለማ በዚህ ጉዳይ ላይ ብትሉ በጣም ደስ ይለኛል።
እሺ ፀሐዬ፣ የማይክል ኦሊቨር ጉዳይ በተለይ አርሰናልን በደንብ አድርገው ሊጎዱ ከሚፈልጉ ዳኞች መካከል አንዱ ነው ብዬ ነው በደንብ የማምነው። ምክንያቱም እስካሁን ድረስ ለአርሰናል ስምንት የቀይ ካርድ የመዘዙ ሰው ናቸው። በጣም በማያሳምን ምክንያት፣ ሊያሳምንም በማይችል ምክንያት ስምንት የቀይ ካርድ እስካሁን ድረስ ከኪሳቸው መዘዋል ማለት ነው። ከእለት ወደ ዕለት በተለይ የባለፈው የመርሲሳይድ ደርቢ የሊቨርፑልን እና የኤቨርተንን ጨዋታ የመሩበት መንገድ አርሰናል ተጫዋቾቹን አልተቆጣጠረም የሚባል፣ እሳቸው ጨዋታ መች ተቆጣጠሩ? ጨዋታ መች ተቆጣጠሩ? ጨዋታ ሳይቆጣጠሩ ያ ሁሉ chaos፣ ያ ሁሉ ቀውስ እሳቸው በሚፈርዱት ፍርድ እያዛቡ ወደ ግጭት በወሰዱበት መንገድ እኔ የዳኝነት ብቃታቸው በጣም question ላደርገው ችያለሁ በአሁኑ ሰዓት ማለት ነው። እና PGMOL ኡም ቢሆን ጨዋታ እንዲዳኙ መስጠት ሳይሆን ያለበት ጥሞና ጊዜ ወስደው እንዲቀመጡ ነው ማድረግ ያለባቸው ማድረግ ያለበት። እና ሃዋርድ ዌብ የሚመሩት የ PGMOL office እሳቸው ተረጋግተው እንዲቀመጡ፣ ተረጋግተው እንዲያስቡ ማድረግ ነው ያለባቸው። ጨዋታ እንዲመሩ የሚቀጥለው አሁን ከአርሰናል በኋላ እኮ ይሄንን ትልቅ ጨዋታ እንዲመሩ መደረጋቸው ራሱ እኮ በጣም አሳፋሪ ነው። ምን ያህል ደርቢ ጨዋታዎች ምን ያህል ትልቅ እንደሆኑ ይታወቃል። ምን ያህል ለጸብ ቅርብ የሆኑ እንደሆኑ ይታወቃል። እና እሳቸው መምራት የዛን ቀንም ያጠፉትን ጥፋት አይተናል። በአንድ ጨዋታ ወደ ስድስት ቢጫ ካርድን ያሳዩት፣ ቀይ ካርድን ያሳዩት፣ ስምንት የሆነ ነገር ብቻ እና ፈጽሞ ለፕሪሚየር ሊጉ የማይበቁ፣ የማይመጥኑ፣ እሳቸው ብቻ አይደሉም፣ የፕሪሚየር ሊግ ዳኞች በሙሉ ለሊጉ የሚመጥኑ አይደሉም። Inconsistent የሆኑ፣ ዛሬ የሚወስኑትን ነገ የማይደግሙ፣ ነገ የሰሩትን ደግሞ ከነገ ወዲያ የማይደግሙ፣ በፈጽሞ በቃ የመዋዠቅ ባህሪ የሚታይባቸው፣ ሊጉን ያኮሰሱ፣ ከብቃት በታች ናቸው እና ማይክል ኦሊቨርም እዚህ ውስጥ ነው የምከታቸው። በቃ ብቁ ያልሆኑ፣ ስሜታቸው ህጉ ምን ይላል ሳይሆን ስሜታቸው የሚላቸውን፣ ለሚጠሉት ክለብ ጥላቻቸውን በግልጽ የሚያሳዩ አይነት ናቸው። ዴቪድ ኩትን እኮ እናስታውሳለን አይደል እንዴ? ቤት ውስጥ ከጓደኛቸው ጋር የልባቸውን ሲያወሩ ነው እንግዲህ ያንን የዛሬ 4 ዓመትም ቢሆን የወጣው ቪዲዮ ጥላቻቸው ያወጡት እነኝም ስላልወጣባቸው ነው። እነ ማይክል ኦሊቨርም ስላልወጣባቸው እንጂ የሚጠሉትን ክለብ በደንብ በሚሰጡት ፍርድ እያሳዩ ነው ብዬ ነው የማምነው። እንደ ዴቪድ ኩት ባይወጣባቸው ማስረጃ ግን የሚወስኑት ውሳኔ ያስታውቅባቸዋል እና ማይክል ኦሊቨር ለሊጉ አይመጥኑም።
ለማ ምን ትላለህ በዚህ ላይ?
መልካም፣ ገኔ በትክክል ገልጸዋለች። እኔ ተጨማሪ ልናገረው የምችለው ነገር ምንድን ነው? ማይክል ኦሊቨር አሁንም ትልልቅ ጨዋታዎችን ብቻ ሳይሆን የፕሪሚየር ሊጉን ጨዋታዎች በተወሰነ ጊዜ እንዳይዳኙ ቢደረግ መልካም ነው ብዬ አስባለሁ። ይህ ብቻም በቂ አይደለም ብዬ አስባለሁ። ወደ ታችኛው ሻምፒዮንሺፕ ወርደው ዳኝተው እንዲመጡ በራሳቸው ሕግ መሰረት ማለት ነው። ጥፋት ያጠፋን ዳኛ ታች ወርዶ ሻምፒዮንሺፑ ትንሽ ክለቦችን እንዲያጫውቱ ይደረጋል እና በእነሱ ባህል ይህ ቢደረግና ማይክል ኦሊቨር ለጊዜውም ቢሆን እንደ ዴቪድ ኩት ሁሉ እስከ መጨረሻው የሚባል ውሳኔ ባይወሰንባቸውም በተወሰነ መልኩ ጨዋታዎችን እንዳይዳኙ ውሳኔ ቢያሳርፍ FA ው ብዬ አምናለሁ። ሌላው ምንድን ነው? ማይክል ኦሊቨር አርሰናል ላይ በተደጋጋሚ ቀይ ካርዶችን እየመዘዘ የአርሰናልን ጨዋታዎች ያበላሻል እና ይህ የሆነበት ምክንያት በእኔ እይታ ማለት ነው፣ ካየሁት ከተረዳሁት angle ነው ላወራ የምችለው። አርሰናል የሚባል football club ልክ ዴቪድ ኩት ሊቨርፑልን እጠላለው እንዳለው ሁሉ ማይክል ኦሊቨር በቃላት ደረጃ ሲነገር ባይሰማም አርሰናልን አጥብቆ የሚጠላ ዳኛ እንደሆነ ይሰማኛል። ይህም ስለሆነ ይመስለኛል ስህተቱን እንኳን እርግጠኛ ነኝ በመልሶ እይታ በቪዲዮ ያየዋል ብዬ አስባለሁ። ያን ቀን ለሉዊስ ስኬሊ የመዘዘውን ቀይ ካርድ ልክ እንዳልነበር አይቶ በቪዲዮ ተመልክቶ ስህተት እንደነበረ፣ የሰራው ስህተት ደግሞ የአርሰናል ተጫዋቾች ከበባ እንዲፈጽሙበት እንዳደረገ ካወቀ ተከብቤያለሁ የሚለውን ሪፖርት ማቅረብ አልነበረበትም የሚል ስሜት ላጋራችሁ እወዳለሁ። ሌላው
እሺ።
ሌላው በትላንትናው ጨዋታ የሊቨርፑል ተጫዋቾች የሰሩት ስህተት ስለ እውነት ቀይ ካርድ ሊያሰጥ የሚችል foul ሰርቶ ዳኛው ግን አይቶ እንዳላየ ነው ያለፈው ኮናቴ። ይህ ነገር አርሰናል ላይ ተፈጥሮ ቢሆን I'm sure ዳኛው ሊያልፈው የሚችልበት situation ይኖራል ብዬ አላምንም። ስለዚህ የፕሪሚየር ሊግ ዳኞች እንዳጠቃላይ በዚህ ዓመት ሊቨርፑል ዋንጫውን እንዲያነሳ ብዙ እርዳታ እያደረጉለት እንደሆነ ይሰማኛል። ለሊቨርፑል እርዳታ ማድረግ ብቻም ሳይሆን አርሰናልን እያንዳንዱ game ተጨንቆ እንዲጫወት፣ የዳኛ በደል ይደርስብኛል ብሎ በመፍራት ከጨዋታው በፊት ዳኛውን እያሰቡ እንዲገቡ፣ የዳኛውን ውሳኔ የዳኛውን እርምጃ እያሰቡ ተጫዋቾች እንዲገቡ እያደረጉ እንደሆነ ይሰማኛል። በመሆኑም በዚህ አግባብ ከቀጠለ እኔ አርሰናል አሁንም የፕሪሚየር ሊግ ዋንጫውን ያነሳል የሚል እምነት ነው ያለኝ። ነገርየው በዚህ አግባብ የሚቀጥል ከሆነ ግን የዳኞች እርዳታ ለሊቨርፑል በዚሁ መልኩ ከቀጠለ፣ አርሰናልን በዳኞች እየተበደለ ከቀጠለ ሊቨርፑል ዋንጫውን የማያነሳበት ምንም ምክንያት ይኖራል ብዬ አላምንም። ማይክል ኦሊቨር ግን ከፕሪሚየር ሊጉ ዳኝነት ይሄ season እስኪያልቅ ቢታገድ ብዬ ከሚመኙ ሰዎች መካከል እንደሆንኩ ሀሳቤ ልገልጽላችሁ እወዳለሁ። ሀሳቡን ወደ ፀሐዬ ልመልሰው።
በጣም አሪፍ ለማ፣ አሪፍ ሀሳብ ነው ያነሳው። Already ማይክል ኦሊቨር እስካለ ድረስ አርሰናል ዋንጫ ይበላል ብሎ ማሰብ በአጠቃላይ የማይታሰብ ነው። እንዲያውም እኔ ከእንትን ውስጥ ማስገባው ምንድን ነው፣ ለምሳሌ የዴቪድ ኩት የዛሬ 4 ዓመት የነበረ ቪዲዮ አሁን መውጣቱ ለምን አስፈለገ? አሁን ያስፈለገው ለምንድን ነው? 4 ዓመት ከዚህ በፊት እና ሃዋርድ ዌብ አይተውታል። ሰውየው already ለ3 ለ4 ዓመት የሊቨርፑልን ጨዋታ እንዳይዳኝ አድርገውታል። ለ3 ዓመት አምና ነው መዳኘት የጀመረው፣ የሊቨርፑልን ጨዋታ እንዳይዳኝ አድርገውታል። መረጃውን ያውቃሉ። አሁን እንዲወጣ ለምን ተፈለገ? የተፈለገበት ምክንያት ምንድን ነው? ከዛስ በኋላ እያንዳንዱ ጨዋታ እንዳልከው አርሰናል ተጨንቆ እንዲገባ በሚዲያ በነ ጋሪ ኔቭል በነ ጂሚ ካራገር የሚከፈት የሚዲያ ዘመቻ አለ። Team ኡ የቆመ ኳስ ቡድን ሆነ። አጠቃላይ አርሰናልን ከደጋፊውንና በአሰልጣኙ መካከል ክፍተት የመፍጠር ትልቅ ዘመቻ ሲደረግ ነበር። እሱ አልተሳካም። ብዙ ነገሮች ሲሞከሩ ነበር እና አሁን መጨረሻ ላይ አይን ባፈጠጠና ብዙ ነገሮች በሚያስታውቁ መልኩ ትናንትና ከሊቨርፑል ከወልቭስ በነበረው ጨዋታ second half ላይ የነበረውን performance ሁላችንም አይተናል። በዛ ጨዋታ አርሰናል ቢሆን 3 ነጥብ ይዞ ይወጣል። በእንደዚህ አይነት ብቃት ማለት ነው። በሚገርም ብቃት፣ በአሳማኝ ብቃት ተጫውተን የወጣንባቸው እንደነ ብራይተን አይነት ጨዋታዎች እንኳን የማያሰጥ ፔናልቲ ምንድን ነው የኳሱ ወደ ሳሊባ ጭንቅላት መጣ እንጂ ሳሊባ ጭንቅላቱን ወደ ኳሱ አላከም የሚል subjective የሆኑ ነገሮችን እያወሩ ነው እዚህ ጋ የደረስነውና አሁን በአጠቃላይ ያው የዛሬው ቅጣት እንዳለ ሆኖ ቡድኑ በጉዳትም በቅጣትም ያው እየታመሰ ነው ያለውና ከዚህ ሁኔታ አንጻር በስነ ልቦና ደረጃ ምን አይነት የጥንካሬ level ላይ ያለ ብለሽ ታስቢያለሽ ገኒ?
እሺ ፀሐዬ፣ ቡድኑ እንግዲህ በጣም ነው የሚገርመኝ እውነት ለመናገር እንደዚህ እየተቀጠቀጠ፣ በዳኛ በደል እየደረሰበት፣ በጉዳት እየታመሰ እኔ still ሁለተኛ መሆኑን ራሱ ሳስበው እገረማለሁ። እውነት ለመናገር አሁንም ሁለተኛ ነው እላለሁ። አሁንም በቃ ማለት እስኪ ሌላውን አስቡት እስኪ የት ጉዳት እያለበት ዳኛ እየበደለው team ን በዚህ ደረጃ ትጠብቀው እና የአሰልጣኙን ብርታት፣ የተጫዋቾቹን አሁን winning mentality ላይ አሉ ብዬ ነው ማምነው። እና እየተፈጠረው አንዳንድ ጊዜ ያው ተረቶቻችን ራሱ ይናገራሉ አይደለም፣ ችግር ብልሃትን ይፈጥራል። በቃ ችግር አርሰናል ቤት ብልሃትን ከነ ጥሩ አስተሳሰብ ፈጥሯል ብዬ ነው ማምነው። አሁን ባለፈው የወልቭሱን ጨዋታ ታስታውሳላችሁ። የቀይ ካርድ ያው በቃ ማይክል ኦሊቨር ሊቀጡ ወይንም ደግሞ የሆነ ነገር አጨናግፎ ለመሄድ እንደሆነ ይታወቃል። ግን ደግሞ ዳኛንም አሸንፎ መውጣት እንዳለበት ከዛ በፊት እኮ ሶስት ጨዋታ ያህል በዳኛ በደል ሽንፈትና ባቻ ተጠናቋል። ይሄኛውም ባቻ ሊጠናቀቅ ነው ወይ እያልን ባለንበት ሰዓት ዳኛንም የማሸነፍ፣ ምስጋና ለካላፊዮሪ ይግባና ዳኛንም ማሸነፍ ተችሏል። ስለዚህ አሁንም ዳኛ ሊበድል ሲመጣ team ኡ አሸንፋለሁ የሚል mentality ውስጥ አለ ብዬ ነው የማምነው። ምክንያቱም የባለፈው የሌስተር ጨዋታ ለእኔ ትልቅ lesson ሰጥቶኛል። በጣም ትልቅ ትልቅ lesson ሰጥቶኛል። ጉዳት አለ፣ አዎ። ችግር አለ፣ አዎ። ግን አሁንም እናሸንፋለን፣ አሁንም ወደፊት እንሄዳለን። እንዲያውም ከበፊቱ በጣም በተሻለ ሁኔታ አሁን ክለቡ ቆሟል ብዬ ነው የማምነው። ምክንያቱም የጠፉ ጥፋቶች አሁን እዚህ ጋር ለማረም እየተፍጨረጨሩበት ያለበት ሁኔታ በእርግጥ ዋጋ አስከፍሏል። ግን አሁን ግን ከፍ ያለ mentality ላይ ክለቡ አለ ብዬ አምናለሁ። የዳኛን ተጽዕኖ ለመቋቋም፣ ቡድኖችን ለማሸነፍ፣ በማንኛውም ሁኔታ ውስጥ ቢገኙ እንኳን ከፍ ብሎ ለመብረር አቅም አለ ብዬ ነው የማስበው።
እዚች ጋር ገኔ በጣም አሪፍ ነገር አነሳሽ። ለማ አንድ ነገር ጨምርልና እስኪ ጥያቄውን ወደ አንተ ወስደዋለሁ። ምን ልልህ ፈልጌ ነው፣ አሁን normally የእንግሊዝ ሚዲያ ለምሳሌ እነ ጋሪ ኔቭል የቀድሞ የማንቸስተር ዩናይትድ ተጫዋች እና ጂሚ ካራገር የቀድሞ የሊቨርፑል ተጫዋች ትናንትና ጨዋታ ሲያስተላልፉ ነበረ። ብዙ ሰው እየተነጋገረ ስላለበት ነው። በነገራችን ላይ እነዚህ ነገሮች የምናነሳው ዋናው ትልቁ ነገር የሀገራችን እግር ኳስ አድማጭ ተመልካች ቤተሰብ፣ በተለይ ደግሞ የክለባችን አድማጭ ተመልካች ቤተሰቦቻችን እንዲረዱልን የምንፈልገው እግር ኳስ በሚታይበት ሰዓት ላይ holistic በሆነ መልኩ ሙሉ ስዕል ነው መታየት ያለበት እና አጠቃላይ ከሜዳ ላይ እና ከሜዳ ውጭ ያሉ ነገሮችንም ሰው እንዲረዳው ስለምንፈልግ ነው። እና ብዙ ሰው ትችት እያቀረበ ነው። እነሱ ከዚህ በኋላ የክለባቸውን comment ማድረግ የለባቸውም፣ መተንተን የለባቸውም፣ ምክንያቱም biased ናቸው፣ ያዳላሉ። ለምሳሌ ትናንትና ዲያጎ ጆታ dive አድርጎ ያገኘውን ፔናልቲ ያሰጣል እያለ ጂሚ ካራገር ሲናገር ነበር። እና አሁን ትልቁ እንድታይልኝ የፈለግኩት ምንድን ነው፣ የእነዚህን ሰዎች ንግግር ተከትሎ እኛ ሀገር ተገቢ ያልሆነ መረጃ ይለቀቃል፣ ተገቢ ያልሆነ ፕሮግራም ይሰራል። ለምሳሌ የማይክል ኦሊቨር የግድያ ዛቻ የሐሰት ዜና ነው። እኛ ሀገር ግን ፕሮግራም ሰርቶበታል እና አድማጭ ተመልካች ቤተሰቡ ሲያዳምጥ እና ትክክለኛ ያልሆነ ነገር በሚመጣበት ሰዓት ላይ እነዚህን ሰዎች challenge የሚያደርግበት መንገድ መኖር የለበትም ወይ ብለህ ታስባለህ? አጠቃላይ ምክንያቱም ምን ልልህ ፈልጌ ነው፣ አርሰናል ለምሳሌ እኛ በዳኛ ተበደለ ስንል ምክንያት የለሽ ያደርጉናል። ዝም ብለን በስሜት የማልቀስ ብቻ የሆነ አልቃሻ ነገር፣ ሽንፈቶችን የማናምን አድርገው ያስቡናል እና ይሄ ነገር እኛ ሀገር ያለው ሚዲያ መረጃዎችን የሚሰጥበት መንገድም ችግር ነው ብዬ ስለማስብ በዚህ ላይ አንተ ሀሳብ ምንድን ነው?
መልካም ፀሐዬ፣ ሀሳቡን ገኒ በመልካም ሁኔታ ገልጻው ሰምቻታለሁ። አሁንም አንተ እድሉን በሰጠኸኝ ርዕስ ላይ እንድናገር የሚያስገድደኝ ነገር አንድ ነገር አለ። የነ ካራገር ሚዲያ ትንተና እንደሚመስለኝ እኔ ክለቡን የሚጠሉትን ክለብ አንቋሾ በመናገር የሚደግፉትና የሚወዱትን ክለብ ደግሞ ደካማ አቋም እያሳየም ቢሆን ማንቆለባበስ፣ ድክመቱን መሸፈን፣ አርሰናል ላይ ሲሆን አርሰናልን ስለሚጠሉት አርሰናልን በሚዲያ የ psychology crisis ለማድረስ የሚያደርጉት እንቅስቃሴ እንደሆነ ይሰማኛል። ነገር ግን ወደ አገራችን ስናመጣ የሀገራችን እግር ኳስ አፍቃሪያን እነዚህን ሰዎች በማዳመጥ እነዚህ ሰዎች የተናገሩት ነገር ሁሉ ልክ ነው፣ ተገቢ ነው ብሎ ከመቀበል ይልቅ ኳሱን ሜዳ ላይ የሚደረገውን እግር ኳስ game በአይናችን በቴሌቪዥን መስኮት እየተመለከትነው ስለሆን የምናየውን እግር ኳስ በራሳችን እይታ በራሳችን understanding ያየነው ነገር አለ። እነዛ ሰዎች የሚናገሩት ንግግር አለ። የትኛው ነው ልክ የሚለውን ከራሳቸው ምልከታ ተነስተው የነዛን ሰዎች ሀሳብ የመቀበልም ወይም ያለመቀበል ሁኔታን ቢፈጥሩ መልካም ነው ብዬ አምናለሁ። ካልሆነ የነ ጋሪ ካራገርን ሀሳብ 100% ልክ ናቸው ብለን ከወሰድን እነ ካራገር ምናልባትም የፕሪሚየር ሊጉን እግር ኳስ ተወዳጅነት እያወረዱት እንደሚመጡ ከጊዜ ወደ ጊዜ ይሰማኛል። ስለዚህ እያንዳንዱ እግር ኳስ ተመልካች እግር ኳስን የሚያይበት እይታው radical መሆን አለበት ብዬ አምናለሁ። በዛ መልኩ ብናየው ስለምንጠላው ክለቡን ስለምንጠላው ብቻ ወይም የዛ ክለብ ደጋፊዎች ስላልሆንን ብቻ ስለዛ ክለብ የሚወራውን ነገር ቀጥታ accept በማድረግ ያን ክለብ መተቸት ተገቢ ነው ብዬ አላምንም። እኔ አሁን ለምሳሌ አርሰናል football club ን እንደ ክለብ የምደግፈው ክለቤ ቢሆንም ማንኛውንም ክለብ የምጠላው ክለብ ኑሮኝ አያውቅም፣ ሊኖርም አይችልም። በእግር ኳስ መዝናናት ስለምፈልግ፣ እግር ኳስን ስለምወድ። ስለዚህ እንደዚህ አይነት የተንሻፈፉ እይታዎችን ሌላ ክለብ ላይ ሳያቸው እነዛ comment ኦች ወይም እነዛ ሀሳቦች ልክ እንዳልሆኑ ብዙ ጊዜ ሀሳብ እሰጣለሁ ከጓደኞች ጋር ቁጭ በማይበት ሰዓት ማለት ነው። እና እነ ካራገር የሚሰጡትን ሀሳብ ራሳችን ካየነው እይታችን ጋር compare and contrast አድርገን ሀሳቡ ልክ ነው አይደለም የሚለውን በራሳችን judgment ብንወስድና ስለ እግር ኳስ መልካም መልካም ነገር ብናወራ እይታችን የተስተካከለ ቢሆን መልካም ነው ብዬ አምናለሁ።
በጣም አሪፍ ለማ፣ ጥሩ ነገር ነው ያልከው ገኔ። እዚህ ጋር እንግዲህ ያው ወደ ፕሮግራማችን ማጠናቀቂያም እየተቃረብን ነው። አንዳንድ ነገሮችን just ማለት አሁን ያው እኛ ሀገር ላይ ሚዲያው የሚዘግብበት መንገድ አለ። እንዳልኩሽ የማይክል ኦሊቨር የብቃት ጥያቄ፣ አሁን የብቃት መውረድ ጥያቄ የተነሳው በነገራችን ላይ ከኤቨርተን ጨዋታ በኋላ፣ ልብ አድርጊ፣ ከኤቨርተን ጨዋታ በኋላ ሰውየው ሊቨርፑልን በደለ ተብሎ ሲታሰብ እኛ ሀገር ላይም በሱ መልኩ ፕሮግራም ተሰርቶ አይቻለሁ እና በጣም ነው ያዘንኩት። ለምን ለደጋፊው ክብር ወይም ደግሞ ለአድማጭ ተመልካቹ ክብር ያለው ግለሰብ፣ የትኛውም ተቋም ይሁን የትኛውም ጋዜጠኛ አጠቃላይ ሚዲያ ላይ ሜዳ ላይ የምናየውን እውነት ሊደብቀን ወይም ደግሞ ምንድን ነው ይሄ gaslight ይባላል። እያየን እኛ ግን እውነቱ ሌላ እንደሆነ ሊነገረን የሚፈለግበት መንገድ አለ። አሁን በአጠቃላይ እውነት ለመናገር አሁን ከዛሬው ምሽት ቅጣት በኋላ ያው ባለፈው አርቴታ ሲጠይቁት ነበር። ይሄ siege mentality የሚባል ነገር አለ። ያው ምንድን ነው፣ እኛ ብቻ እንደ እየተበደልን እንደሆነ፣ እኛ ላይ ተጽዕኖ እየተፈጠረ እንደሆነ ተጫዋቾቹን monstrous አድርጎ እንዳዘጋጃቸው በግልጽ እየተነገረ ነው ያለው። እና አሁን ከዚህ ተነስተን ምን እንጠብቅ? ምን እንጠብቅ? በዌስትሃም ጨዋታ ምን እንጠብቅ? ምክንያቱም አንድ ጨዋታ አንድ game ላይ ነው አሁን ሁሉም ትኩረቱ እየተንጠለጠለ ያለው። አንድ game ተንሸራተት ማለት አከተመ ማለት ነው። እና ምን እንጠብቅ በዌስትሃም ጨዋታ?
እሺ መልካም ፀሐዬ፣ በዌስትሃም ጨዋታ የምንጠብቀው ማሸነፍ ብቻ ነው። ማሸነፍን እንጠብቃለን። ያው ጨዋታውን የሚዳኙትን ዳኛ አላወኩም፣ ማን እንደሆኑ አላወኩም። ግን የዳኛ ቅድም እንደተናገርኩት ነው፣ የዳኛ በደልም አርቴታ ከዚህ በፊት ተናግሯል። አመቱን ሙሉ ከዚህ በኋላ በ10 ተጫዋች መጫወት ሳይኖርብን አይቀርም የሚል ነገር ታስታውሳላችሁ። Anytime አርሰናልን ሲመለከቱ ቀይ ካርድ ትዝ የሚላቸው ማነው ዳኞችም ልንመለከት እንችላለን። ተፈጥረውም አይተናል እና የሚፈጠር ነገር ሊኖር ይችላል። ግን ደግሞ አሰልጣኙ ተጫዋቾቹን በጥሩ ሁኔታ ያዘጋጃቸው ይመስለኛል። Fighter አድርጓቸዋል። በቃ እኔ የቅዳሜው ጨዋታ ብዙ አእምሮዬን ቀይሮታል ማለት እችላለሁ። በቃ የሆነ ተጋዳይ fighter ሆነውብኛል። አልሸነፍ ባይ፣ በቃ ነገሮች ተበላሽተው ነገሮችን ለማስተካከል የሄዱበት ነገር እንትን ብሎኛል እና በዌስትሃም ጨዋታ ቀላል አይሆንም፣ ቀላል አይሆንም። ዌስትሃም ታችኛው ሰፈር አካባቢ ውር ውር እያለ ያለ ቡድን ቢሆንም ግን ደግሞ አርሰናልን በማሸነፍ የሆነ ቦታ ላይ መቀመጥ ይፈልጋል እና ቀላል አይሆንም። ግን በቃ ያለው የምጠብቀው ነገር ማሸነፍና ማሸነፍ ነው። ማሸነፍ ስል ግን ዳኛንም ጨምሮ ነው። ተጋጣሚ ቡድንም ብቻ ሳይሆን ዳኛንም ማሸነፍ ይጠበቅብናል። እንደ ሁኔታው ጤናማ ዳኛ ከመጣ it's okay፣ ካልመጣ ደግሞ ሊጎዳ የሚፈልገውንም ደግሞ ልክ እንደ ወልቭሱ ጨዋታ ጊዜ ዳኛንም የማሸነፍ እጣ ፋንታ ውስጥ ነው የወደቀው ይሄ ክለብ እና እነኝን ሁኔታዎች consider ማድረግ አለበት ብዬ ነው የማስበው።
ጥሩ ብለሻል ገኔ። እኔ እንዲያውም አንድ አይምሮ ላይ የመጣው ነገር ምንድን ነው፣ ለምሳሌ የወልቭስ ጨዋታ እኛ already ይሄ game manage የምናደርግበት መንገድ፣ ለምሳሌ በቀደምም ከሌስተር ጋር ታስታውሺ እንደሆነ ሉዊስ ስኬሊ ያወጣት ኳስ በጣም ወሳኝ ነበረች እና የሉዊስ ስኬሊ ኳስ ወደ ጎልነት ተቀይሮ ቢሆን የጨዋታው ታሪክ ሌላ ነበረ። አሁን team ኡ ያው ጎል እንዳይገባበት game manage ማድረግ ብቃቱ ጎል እንዳይገባበት፣ ጎል እንዳይቆጠርበት በወልቭስም ጨዋታ ይሄን ነበር ያደረግነው እና ጎል ካልተቆጠረብን በማንኛውም ሰዓት ላይ በየትኛውም ደቂቃ ተጋጣሚ psychologically መዳከም ይመጣል፣ concentration lose ማድረግ ይመጣል፣ physically fitness level ኡ መውረድ ይጀምራል እና ያንን አጋጣሚዎች exploit ልናደርግ የምንችልበት መንገድ አሰልጣኝ super ሚኬል አርቴታ ያያል የሚል እምነት አለ።
ለማ፣ ወደ አንተ ልምጣና
ይቅርታ፣ በ defense ኡ በኋላው ምንም ጥርጥር የለም። በቃ የኋላው መስመር ተሰርቷል። የኋላው መስመር አስተማማኝ ነው። ጎል ሊገባብን ይችላል። ጎል ልናስተናግድ እንችላለን። ግን ደግሞ የምናስተናግደው ጎል ምን ያህል ጎል እያስተናገደ ነው? እስካሁን እኮ ከሁለት ጎል በላይ እኮ አርሰናል በዚህ ውድድር ጊዜ ዘመን እኮ አልገባበትም። አስተውላችኋል? ይሄንን ከሁለት ጎል በላይ አልገባበትም እና አንድ ጎል ሊገባብህ ይችላል። ደግሞ የቡድኑ ምላሽ ምን ይሆናል ብለህ ነው የምታስበው? እና አሁን በሳሳ መስመር፣ በሳሳ የፊት መስመር የቅዳሜው ጨዋታ ትምህርት ሰጥቶ አልፏል ማለት ነው። ማሸነፍ ይቻላል። የኋላው መስመር አሪፍ ነው፣ አማካኙ አሪፍ ነው፣ የፊት መስመሩ ደግሞ እየተሰራ ነው። አርሰን ቬንገር እንደሚሉት እኛ superstar ኦችን አንገዛም፣ ግን ደግሞ superstar ኦችን እንፈጥራለን እንደሚሉት ሚኬል አርቴታም እንግዲህ ክለብ ውስጥ superstar ኦችን እየፈጠረ ነው ማለት ነው። ቤት ውስጥ በተገኙ አማራጭ እየፈጠረ ነው ብዬ አምናለሁ አሁን። ስለዚህ አሁን defense ላይ ችግር የለም። ይሄው ሉዊስ ስኬሊንም በ75ኛው ደቂቃ ላይ ያል ማይክል ጎልዲንግ የተባለው ተጫዋች almost ገብቶ ነበረ እኮ፣ እሱ ነገር ገብቶ ነበረ፣ ግን defense ኡ አሪፍ ከመሆኑ የተነሳ ሊከላከለው ችሏል።
አዎ፣ አሁን ትልቁ ነገር እሱ ነው። ለማ፣ በዚህ ላይ ምን ትላለህ አንተ?
መልካም፣ ሀሳባችሁን በሚገባ አዳምጬዋለሁ። በትክክል መንገድ ነው የገለጻችሁት ሁለታችሁም፣ ገኒም አንተም። እኔ ልጨምረው የምፈልገው የቀጣዩን game ኣችን ላስበው የምችለው ልክ እንደ ገኒ ማሸነፍ እና ማሸነፍ የሚል እምነት አለኝ። ለማሸነፍ ግን game ኡ ቀላል ይሆንልናል ማለት አይደለም። እንደምናውቀው ዌስትሃም ለንደን ደርቢ ስሜት አለው። ደርቢ ጨዋታ ነው የምንጫወተው። ምንም ይሁን ግን እኔ ያለኝ እይታ አርሰናል ቀድሞ ጎል ማስተናገድ የለበትም። ይህ ልልበት የፈለግኩት ምንድነው፣ እንድል ያስገደደኝ ነገር የአጥቂ መስመሩ በጣም ስስ ነው። እንደ በፊቱ አጥቅተን ለመጫወት የሚያስችል አጥቂ ወይም striker የለንም እና ያም በመሆኑ ቀድመን ጎል ማስተናገድ የለብንም። ጎል ላለማስተናገድ ተከላክለን መጫወት መቻል አለብን። ተከላካይ መስመሩ ጠንካራ ነው። አዎ ጠንካራ ነው። አንድ ጎል አስተናገድን ማለት ግን በሚገባ በምንችለው መልኩ አጥቅተን እነሱ ላይ ጎል ለማስገባት ደግሞ በጣም የምንቸገርበት ሁኔታ ነው የሚፈጠረው። በመሆኑም የተከላካይ መስመሩ assignment ኡን ልክ በበቀደም ሌስተር ላይ ባየነው መልኩ የመከላከል ስራውን በሚገባ ሊወጡ ይገባል ብዬ አስባለሁ። አርሰናል ከተመራ ግን የሚቀጥለው game ቀላል game ይሆንልናል ብዬ አላምንም። አንደኛ ደርቢ ነው። ሁለተኛ አጥቂያችን ምን ያህል እንደተጎዳን ሁላችንም የምናውቀው ነገር ነው። ሚካኤል አርቴታ በበቀደም በሌስተሩ ያሳየንን የስነ ልቦና ጥንካሬ፣ በተጫዋቾቹም በሱም ያየነውን የስነ ልቦና ጥንካሬ በሚቀጥለው በዌስትሃሙ game ቢደግምልን ብዬ እመኛለሁ። ሌላው ሚኬል ሜሪኖ አሁንም ቢሆን ከተቀያሪ ወንበር ተነስቶ ቢጫወት፣ first line up ከተሰለፈ ምናልባትም በበቀደም የሰጠንን ግልጋሎት ይሰጠናል ብዬ አላምንም። ሚኬል ሜሪኖ እንደምናውቀው ሙሉ 90 ደቂቃ የመጫወት ብቃት የለውም። ትንሽ ትንፋሽ ያንሰዋል መሰለኝ። ራሂም ስተርሊንግ ግን ምንም ይሁን ምን ልምድ ያለው ተጫዋች ነው። በበቀደም ያየነውን performance ደካማ መሆኑን ብናየውም ብናውቀውም ልምድ ስላለው ብቻ ጉድ ሊሰራን ይችላል የሚል ሳይኮሎጂ ዌስትሃሞች ይዘው ይገባሉ ብዬ አስባለሁ። ይህም በመሆኑም ለሚካኤል አርቴታ ራሂም ስተርሊንግን አሁንም የመጀመሪያው አሰላለፍ ውስጥ ለሁለተኛ ጊዜ እድል ቢሰጠውና በራሂም ስተርሊንግ ላይ ያለውን እይታ ለአንድና ለመጨረሻ እድል ሰጥቶ ቢያይበት ብዬ እመኛለሁ። ሚካኤል ሜሪኖን ደግሞ በ second half ቀይሮ አስገብቶ የበቀደሙ አይነቱን performance ያሳየናል የሚል እምነት አለኝ። ለእኔ ለሚቀጥለው game ያለኝ እይታ ይህን ይመስላል። ፀሐዬ።
አይ አትጠራጠር፣ ምንም ወደድንም ጠላንም ያው ስተርሊንግ ይጀምራል ብዬ ነው የማምነው። ምክንያቱም እሱ አቤት ፀሐይ።
እዛው እግረ መንገድ ያው ቀደምም በ chat ላይ አስተያየት ስትሰጪ ስለነበረ ስተርሊንግን በዛው አያይዘሽ እንድታነሽ ስለፈለግኩኝ ነው። አርቴታ፣ እኔ አንድ ጥያቄ ጠይቅሽ ፈልጌ ነበር። አርቴታ በተለየ tactical setup፣ ማለት በጣም flat የሆነው 4-2-3-1 አሰላለፍ ውስጥ ወይም ደግሞ በ4-3-3 አሰላለፍ ውስጥ ሆኖ ግን invert የማያደርግ fullback አድርገ ነው ወይ በቴረኒ ቢሆን ይሻላል። I think ካላፊዮሪም እንደዛ አይደለም እና እንደዛ አድርጎ ለ box አስጠግቶ ቢያጫውተው ለውጥ አያመጣም ብለሽ ታስቢያለሽ ስተርሊንግን?
እኔ እንጃ፣ አሁን ስተርሊንግን ምን ብዬ እንደምገልጸው በጣም እየተቸገርኩ፣ ምንም ብታደርገው አሁን ምንም ይሆናል ብዬ የማላስበው ተጫዋች ነው። እና እንግዲህ ሌሎቹን እንዳልከው ማን ነው ኬራን ቴርኒ ያው left full back ነው፣ ግን እሱ invert የማድረግና invert የማያደርግ፣ ለዛ ነው ሚካኤል አርቴታ ብዙም ጊዜ እድል የማይሰጠው። ወደኋላ position ኑን ለቆ defense midfielder የሆኑትን ያግዝልኛል ብሎ ስለማያስብ፣ ሚካኤል አርቴታ ደግሞ የዚህ የዘመናዊ football ሀሳብ አቀንቃኝ ስለሆነ ተጫዋቾች invert የሚያደርጉትን ይወዳልና ኬራን ቴርኒ እኔ እሱን በነራሂም ስተርሊንግ ቦታ ማሰብም ትንሽ እንትን ይለኛል። አላቅም ግን የውስጣቸውን እነሱ ናቸው የሚያውቁት። ምክንያቱም ሚካኤል ሜሪኖን እንኳን በዚህ ደረጃ
ምን መሰለሽ ገንዬ እያልኩ ያለሁት በኋላ fullback የሆነና ሉዊስ ስኬሊንም ካላፊዮሪንም ሳያስገባ ነገር ግን ቲሬኒ fullback ኡን ይሄ የግራውን መስመር ማለት ነው ሙሉ በሙሉ ያንን ኮሪደር እንዲጠቀምበት እያደረገ ግን ስተርሊንግን ወደ መሃል ወደ ግራው half space እና ወደ box ኡ ተጠግቶ እንዲጫወት ቢያደርገው ልልሽ ፈልጌ። አሁን እሱ ምንድነው ችግሩ? ስተርሊንግ ከጠርዝ ሲነሳና ስተርሊንግ ኳሱን ከ box አካባቢ ሲያገኝ እንቅስቃሴው ይለያያል ልልሽ ፈልጌ ነው። እንደዛ ቢያደርገው
የሆነ ሚና በትክክል ይቀየርለታል። አሁን እሱ መሀል ላይ ቢሆን ምናልባት ደግሞ እንዳልከው፣ ምክንያቱም ትሮሳርድን አይተነዋል ምን ያህል ከብዶት እንደነበር፣ መሀል ላይ መሆን፣ center forward መሆን ከብዶት እንደነበር አይተናል። እና እሱን ደግሞ እስኪ አሁን እየቀያየረ ነው ማየት ያለበት። ኬራን ቴርኒ ግን እኔ እንጃ ሚካኤል አርቴታ በዛ በግራ በኩል ሙሉ ለሙሉ ይጠቀመዋል ብዬ ግን ለማመን ይከብደኛል። አሁንም ብዙ ፍላጎት አይኖረውም ብዬ ነው የማስበው። የስተርሊንግ ግን እንዳልከው በዳር ላይ ሆኖ እያሰፋ፣ ያው አቅም የለውም፣ አቅም ጎድሎታል፣ ከድቶታል። እንዴት እንደሚሯሯጥም ምን እንደምለውም አላቅም። እስኪ ቅዳሜ ደግሞ እናያለን ምን እንደሚሆን።
በጣም አሪፍ ገኒ። እዚህ ጋር ለማ ለአንተ አንድ ጥያቄ ላቅርብልህ። ካይ ሃቨርትዝን እንግዲህ በስነ ስርዓት እኔ ያው የካይ ሃቨርትዝ በግል አድናቂ ነኝ። ልጁ tactical awareness ኡና እግር ኳስን በጭንቅላቱ ከሚጫወቱ ሰዎች አንዱ ነው ብዬ ነው የማስበው እና የአርሰናል የአርቴታ system ነው ቢባል አያንስም። የሌስተር ቀን በስነ ስርዓት ካይ ሃቨርትዝን miss አላደረገውም ብለህ ታስባለህ?
ወይ በጣም በጣም ሚኬል ሜሪኖ ገብቶ እነዛን ጎሎች አስቆጥሮ game ኡን እስከሚቀይረው ሰዓት የካይ ሃቨርትዝን ጥቅም እያሰብኩ በእውነት ጨዋታውን በቃ ተሳቅቄ ነበር ሳየው የነበረው እና ካይ ሃቨርትዝን በሚገባ miss ያደረገው ሁሉም የአርሰናል ደጋፊ ይመስለኛል። እኔ በግሌ ልክ እንዳንተ ሁሉ ካይ ሃቨርትዝን በሚገባ ከሚያደንቁ ሰዎች መካከል እኔ አንዱ ነኝና ካይ ሃቨርትዝን በጣም ነው የምወደው። እግር ኳስን እኮ መሱት ኦዚልን ነው የሚያስታውሰኝ። እግር ኳስን የሚጫወተው ከአእምሮ ጋር አገናኝቶ ነው። እግሩንና አእምሮውን ያገናኛል። ምናልባት ካይ ሃቨርትዝ ምንድን ነው በባለፈው ለመግለጽ እንደወደድኩት የአንደኛ ያለ ቦታው የአርሰናል እግር ኳስ ክለብ የሰራውን ስህተት ለመሸፈን ሲባል ካይ ሃቨርትዝ መስዋዕት እየተደረገ ነው። ያለ ቦታው ይጫወታል። ሁለተኛ naturally ያለው ግዝፈት ካይ ሃቨርትዝን ትንሽ እግሩን ፈጠን እንዳይል affect ያደረገው ይመስለኛል እንጂ ካይ ሃቨርትዝ ማለት በጣም ልዩ እግር ኳስን ሲጫወት አእምሮውን ከእግሩ ጋር አቀናጅቶ የሚጫወት ምርጥ የ10 ቁጥር ሚና ያለው ተጫዋች ስለሆነ በሚገባ ነው miss ያደረኩት። ፀሐዬ፣ እውነቱን ስነግር በሚገባ እዚህ ላይ ይሰመርልኝ። ካይ ሃቨርትዝን ያን ቀን እንደኔ ናፍቆት የዋለ ደጋፊ ይኖራል ብዬ አላስብም። ካላችሁም ደግሞ እንግዲህ እንኳንም እንደኔ የወደዳችሁት ለማለት እወዳለሁ።
ገኒ ትስማሚያለሽ?
ያው እናንተ ባደነቃችሁት መልክ አድናቂው ባልሆንም የዛን ቀን ግን really በጣም በተለይ first half በጣም miss አድርጌዋለሁ። እኔ እንዲያውም ቴሌግራም ቻናል ላይ በጣም ይቅርታ አድርግልኝ ምናምን ሁሉ እያልኩ እየጻፍኩ ነበር። እና ካይ ሃቨርትስ እንግዲህ እንደምናውቀው በጣም በአሰልጣኙ ተወዳጅ የሆነ፣ በጣም ምርጥ የሆነ፣ የሚተማመንበት፣ በጣም በቃ ምርጥ የሆነ ብሎ የሚገልጸው የሚፈልገው አይነት ተጫዋች እንደሆነ እናውቃለን። እና እኔ personally በጣም የምናደድበት፣ በቃ የምናደድበት ያው አውቄው ምናምን ሳይሆን ሜዳ ላይ ከሱ የምንጠብቅበትን በተለይ የሚያገኛቸውን አጋጣሚዎች፣ ግልጽ የሆኑ አጋጣሚዎችን በሚስትበት፣ ክለቡ የእሱን ሚና ፈልጎ ባጣበት ሁኔታ ክለቡ ዋጋ የከፈለበትን ሁኔታ እናስታውሳለን። እና እንግዲህ በቅርቡ ዱባይ ነው ይሄ ጉዳት የተከሰተው። ሶስተኛ ደረጃ የ hamstring ጉዳት ነው የገጠመው። ስለዚህ ስለ ተጫዋቹ ቅድም ለማም እንደተናገረው ከቼልሲ የ8 ቁጥር ሚና ይዞ ነው የመጣውና አርቴታ ነው አንተ የኔ 9 ቁጥር ነህ ብሎ ታርጋ የለጠፈበት እንጂ ልጁ 9 ቁጥር አጥቂም አይደለም፣ nature ኡም አይደለም። እና በቃ ነህ ሲባል ነኝ ያለ እሱ ራሱ በቃ ነኝ ብሎ ተቀበለውና አሰልጣኙን አለማድነቅ አይቻልም። በዚህ ሁኔታ ያልሆነን ሰው ነህ ብሎ፣ እንዲያውም በዚህ season እኮ ከፍተኛ የቡድኑ ጎል አስቆጣሪ እኮ ነው። በሁሉም ውድድሮች 15 ጎል አግብቶ አምስት assist ያደረገ እንዲህ ነው እንዲህ ብዬ እስክደነግጥ ድረስ ማለት ነው እኔ ራሴና ትልቁ ካሉት ስብስቦች 15 ጎል ያገባ፣ አምስት assist ያደረገ፣ በጣም work rate ኡ የሚገርም፣ የሚገርማችሁ በ90 ደቂቃ ወደ 11 ኪሎ ሜትር አካባቢ የሚሮጥ፣ ሮጦ የማይደክም። እንግዲህ 11 ኪሎ ሜትር ማለት በሯጮቻችን እንትን እንኳን ስንፈታው ወደ 10,000 ሜትር ማለት ነው አይደለ? 10,000 ሜትር ሩጫ ማለት ነው የሚሮጠውና በጣም ታታሪ የሆነ፣ ደምቶ ራሱ በቃ ጭንቅላቱ እየደማ ክለቡን የሚያገለግል በቃ ምርጥ ተጫዋች ነው ብዬ ነው የማስበው። በቃ ያለውን ነገር ሁሉ ሳይቆጥብ የሚሰጥ፣ በቃ ጎል አካባቢ ላይ እና እኔ እንደውም ይገርመኛል የሚፈጠሩለትን የጎል አጋጣሚዎች ወደ ጎል፣ ይሄ xG የምንለው የዘመናዊ የ football መለኪያ፣ የጎል የምናምን መለኪያ፣ እሱን ነገር እንኳን ብንመለከት ከሚፈጠሩት ግብ እንዲሆኑ ከሚጠበቁ እድሎች ውስጥ ምን ያህሎቹን ይጠቀማቸዋል ብለን ስናስብ ያው አብዛኛውን ያባክናቸዋል። አብዛኛው የሚባክኑ ናቸው። ግን እሱ ምንድነው የአጥቂ ደመነፍስ ስለሌለው፣ እንደ አጥቂ ቶሎ ቀድሞ የማሰብ ችሎታ ስለሌለው ይባክኑበታል። ያኔ ነው እኛ የምንበሳጨው፣ ያኔ ነው የምንቆስለውና ካይ ሃቨርትስ miss የምናደርገው ተጫዋች ነው። በ90 ደቂቃ የማይደክም በጣም ብርቱ የሆነ፣ አሁን ነው ጉዳቱ የሚገባን፣ አሁን ነው። አሁን ገባን በደንብ። በቃ ተጫዋች እንደሱ አይነት quality ሊኖራቸው ይገባል። አብዛኛው ተጫዋቾቻችን ሊኖራቸው ይገባል። በቃ በተለይ ይሄ ሮጦ የማይጠግበው ነገር፣ የሚያካልለው ነገር፣ ተቃራኒ ቡድን የሚያስጨንቀው የሚያጠቃው ነገር፣ አሁን ይሄ ሁሉ ነው የሚጎድለው። እንግዲህ አሁን ይሄ ሁሉ ነው የሌለው። ይሄ ሁሉ ነገር ከዚህ በኋላ አናየውም። እንግዲህ ሁላችንም የምንረሳው የረሳነው ነገር አሰልጣኙንም ጨምሮ ካይ ሃቨርትስ ሰው መሆኑን ረስተናል። አሰልጣኙም ረስቷል። ያለ ፋታ ነው ይሄንን ሰው ሲያሯሩጠው የነበረው፣ ሲያሰልፈው የነበረውና ይሄ ለሁሉ ለወደፊት ተጫዋቾቻችንም የሆነ ፍራቻ ነገር አሳድሮብን ያለፈው። ራይስን እየተመለከትኩት ነው። ራይስ እግሩን የመያዝ ነገር አለ ምናምን እና ይሄ ያለ የጨዋታ መደራረብ አለ፣ plus ደግሞ የ90 ደቂቃ ያለማቋረጥ ቅዳሜና እሑድ፣ ሮብ ቻምፒየንስ ሊግ ምናምን፣ ካራባኦ ካፕ እየተባለ FA Cup ስንት አይነት ውድድሮችን አየንና እኔ ካይ ሃቨርትስ በዚህ ነው የምገልጸው።
በጣም አሪፍ ገኒ፣ ትክክል ነሽ። በቀደም አርቴታ አንድ ቃለ ምልልስ እያየውኝ ነበረ። ይህንን ለመከላከል ያለን የመጨረሻ ብቸኛ አማራጭ ምንድን ነው? ይሄ multi club model የሚባለው እና ልክ እንደነ ቼልሲ አይነት ሌሎች ቦታዎች ላይ ተጫዋቾችን በማዘጋጀት ከዛ በኋላ ያው ራሱን የቻለ አሰራር አለው። እሱም ራሱ አስቸጋሪ ነው። ነገር ግን ተጫዋቾችን እዛ ሄደው እንዲያድጉ፣ develop እንዲያደርጉ በማድረግ አጠቃላይ የ squad ኡን depth ማስፋት ይቻላል የሚል ነገር ነው አርቴታም እየተነገረ ያለው። እና ከዛ አንጻር እንግዲህ ቀጣይ ዓመት ላይ ብዙ ነገሮች ልናይ እንችላለን። Squad ኡንም የማስፋት፣ ከታች ማሳደጊያ ያሉትንም ልጆች የማምጣት ነገር ይታያል። በአጠቃላይ እስካሁን ድረስ አሪፍ ቆይታ አደረግን። ያው የካይ ሃቨርትዝን በደንብ በ detail እነካዋለን በሚል ነበር መጀመሪያ የጀመርነው። አጋጣሚ ሆኖ የቅጣቱ ሲመጣ፣ የ65,000 ፓውንድ ቅጣቱ ሲመጣ እና ዜናው በሚሰማበት ሰዓት ላይ ትንሽ ያው በዚህ ጉዳይ ላይ የምናወራበት በሚል ነው። I think እኔ እንግዲህ already ጥያቄዎችን ጨርሻለሁ። እናንተ ቀረ የምትሉት ነገር ካለ፣ መወራት የሚገባው ነገር ካለ እንድታወሩ እድል ልስጣችሁ። እርግጠኛ ነኝ በቀጣይም ሌሎች ፕሮግራሞችን አብረን እንሰራለን ብዬ አስባለሁ። ርዕሶችን እየመረጥን። ከአክሊሉ፣ ይቅርታ፣ ከለማ ልጀምርና በገንዬ እናጠናቅ። ለማ ቀጥል።
መልካም ፀሐይ፣ ሀሳባችን ከሞላ ጎደል በሚገባ የተነጋገርንበት ይመስለኛል። ነገር ግን አሁን እኔ አንድ ስጋት አለኝ። የጉዳት ታሪካችን ከጊዜ ወደ ጊዜ እየጨመረ ነው እየመጣብን ያለውና አሁንም ሚካኤል አርቴታን እስከ ሕክምና staff ኡ ጋር ትልቅ assignment ይጠብቃቸዋል ብዬ አስባለሁ። ማለት ተጨማሪ ጉዳት ስላለማስተናገዳችን ምን ዋስትና አለን? አሁን በዚህ squad ኣችን ሌላ የጉዳት ዜና ከሰማን ዋንጫ የመብላት ሀሳባችን under question mark ነው የሚሆነው እና ይህ ስጋቴ ትንሽ በመሀል ላይ አርሰናል ዋንጫ ያነሳል የሚለውን ሀሳቤ ቆም ብዬ እንዳስብበት ያደርገኛል። እና እንዲያው በእውነት አርቴታ በዚህ ዓመት ዋንጫውን ማሳካት አለበት፣ ያሳካዋል ብዬ ማስባለሁ። እና ፈጣሪ ረድቶን ተጫዋቾቻችን ከዚህ በኋላ ባይጎዱብን፣ ሚካኤል አርቴታም በሚገባ ተጫዋቾቹን injury prevention ላይ እንዲታገዙ የማድረግ ስራውን ቢሰራ ብዬ አስባለሁ። የመጨረሻ ሀሳቤ ይሄን ይመስላል። በእኔ በኩል ጨርሻለሁ። ወደ ገኒ።
እሺ ለማ፣ አመሰግናለሁኝ። እኔም ያው የመጨረሻ ሀሳቤን ሳጠቃልል ያለኝን ፍራቻ ልክ እንዳንተው እኔም ስጋት ነው ያለኝ፣ እኔም ፍራቻ ነው ያለኝ። በተለይ ወጣቶችን ከመጠቀም አንጻር ባለፈው እንዲያውም ትንሽ ፀሐይ ያልስማማ ምናምን ብሎኝ ነበረ። ወጣቶቹ በአስገዳጅ ሁኔታ መጥተዋል። አሁን ወደ ዋና ክለቡ ላይ ተቀላቅለዋል። እኔ አስገዳጅ ሁኔታ አምጥቷቸዋል ብዬ ነው የማምነው። እነኚህ የመጡ ተጫዋቾች ራሱ ባንደበቱ፣ አሰልጣኙ ባንደበቱ የተናገረው ነገር አለ። አሁን ታስታውሱ እንደሆነ ኢታን ንዋኔሪ ወደ ክለቡ ሲመጣ ካራባኦ ካፕ ላይ ይመስለኛል ቦልተን ወንደረርስን በገጠሙበት ጊዜ የዛ ቀን በጣም ከፍተኛ performance አሳይቶ ክለቡ ደግሞ በፕሪሚየር ሊጉ ላይ ሲቸገር ለምን አታስገባውም፣ ለምን አይገባም እያለው ከደጋፊዎች ጫና ሲፈጠርበት የመለሰው መልስ ነበረ። ተጫዋቾቹ brick by bricks ነው እንጂ በአንዴ እሳት ውስጥ ልጥለው አልፈልግም። ቀስ እያለ እንዲያድግ ነው የምፈልገው። ቀስ እያለ እሳቱን እንዲለማመደው ነው የምፈልገው ማለቱን አስታውሳለሁ ከዚህ በፊት። እና አሁን ግን ይሄ አስገዳጅ ሁኔታ ተጫዋቾቹን በጣም እየተጠቀማቸው አይመስላችሁም ወይ? ተጫዋቾቹ በጣም ጥቅም እየሰጡ አይመስላችሁም ወይ? ከአቅማቸው በላይ እየሮጡ፣ እየተጫወቱ፣ እየተሰለፉ እንደዛ እየመሰለኝ ነውና ለጋ ከመሆናቸውም አንጻር፣ ገና ልጆች ከመሆናቸውም አንጻር እሱ ያለውን ነገር አሁን እየተተገበረ አይመስለኝም። Just አሁን ክለቡ ሊወጣ የፈለገውን ነገር መወጣት ነው የፈለገው እንጂ አደጋ እየቀነሰ ነው ብዬ አሁንም አላስብም። የምፈራቸው ተጫዋቾች አሉ። እኔ ራይስ በጣም እየፈራሁት ነው። Currently በጣም በጣም እየፈራሁት ነው። እነኝንም ወጣት ህፃናት ልጆች፣ እነኝን ታዳጊም ልጆች በጣም እየፈራው ነው። ደስ ይላል፣ ሞራላቸው ደስ ይላል፣ ይሄ ስነልቦናቸው ደስ ይላል፣ የማሸነፍ mentality ያቸው ደስ ይላል። ግን wisely ነው ልንጠቀምባቸው፣ wisely ነው ሊጠቀምባቸው የሚያስፈልገው፣ በአግባቡ ነው ሊጠቀምባቸው የሚያስፈልገው። እኔ ይሄ እንደዚህ ውድድር ዘመን ቶሎ ባለቀ እያልኩ ከሚያስቡ ሰዎች መካከል በቃ እየተመኘውበት ጊዜ የለም። ምን አለ ቶሎ ባለቀ ካለኝ ፍራቻ የተነሳ ደግሞ ሌላ ነገር ጥፋት ጠፍቶ ሌላ ነገር ጉዳት ደርሶ ደግሞ ሌላ ጭንቀት ውስጥ ከምንገባ ምን አለ ቶሎ ባለቀ እያልኩኝ እያሰብኩ ነውና እንግዲህ ጉዳቶችን ያርቅልን።
ብዬ ነው የማስበው። እንግዲህ ለዛሬ የተዘጋጀንባቸው ነገሮች በዚሁ ጨርሰናል። ፀሐዬ ስለሰጠን እድል በጣም ነው የማመሰግነው። አድማጭ ተመልካቾቻችንም እንደዚሁ እናንተንም በጣም ስላዳመጣችሁን ከልብ አመሰግናለሁኝ። በያላችሁበት ስፍራ መልካም ጊዜ ይሁንላችሁ።
በጣም አሪፍ። ገኒም ለማም በጣም ነው የማመሰግነው። ያው ያነሳችኋቸው እነዚህ የስጋት ነገሮች እንደ አርሰናል ደጋፊ እኔም በቃ የሆነ ተጫዋች የሆነ ነገር በሚሆንበት ሰዓት ላይ ያው እኔም ራሴ አብሬ ጭንቅላቴ መያዝ ጀምሬያለሁ። ይህ ዓመት በጣም እንዳልሽው ከባድ ዓመት ነው። ሁላችንም ቶሎ ባለቀ ብለን የምንመኘው ዓመት ነው። I think ሁሉም ነገር ክለቡም ከወሰዳቸው የዝውውር ስህተቶች ትምህርት ወስዶ ብዙ ነገሮችን ያስተካክላል የሚል ግምት አለን። I think በዚህ ጉዳይ ላይም ያው በቅርቡ ፕሮግራሞችን መስራታችን አይቀርም ከእናንተ ጋርም ከሌሎች ቤተሰቦቻችን ጋርም። እስካሁን በጣም በጣም ነው የማመሰግነው። ለማም ገኔም በጣም በጣም ነው የማመሰግነው። አድማጭ ተመልካች ቤተሰቦቻችን፣ ያው እንግዲህ ከአርሰናል ፋን ቲቪ አዲስ ከገኒ ጋርና ከለማ ጋር በአጠቃላይ ክለባችን ተለይቶ ይዳኛል የነ ማይክል ኦሊቨርን የነ ካይ ሃቨርትዝን ያልነካነው ጉዳይ የለም ማለት ይቻላል። የሌስተሩን ጨዋታ አነሳን። ያው እግር ኳስ እንግዲህ የዚህን ያክል ነፃነት የሚሰጥ ነገር ነውና ሁላችሁም በነፃነት መታችሁ በፖድካስቶቻችን ላይ እንድትካፈሉ አሁንም በአክብሮት እንጠይቃችኋለን። እንግዲህ በያላችሁበት ይህንን ፕሮግራም የምታዳምጡ ሰዎች ስላዳመጣችሁን በጣም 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 ነው የምናመሰግነው። መልካም ጊዜ ይሆንላችሁ። እንደ አርሰናል ደጋፊ በቀጣይ ብዙ ነገሮችን እንሰራለን ብለን እናስባለን። ትልቅ የአርሰናል ደጋፊ community እንፈጥራለን ብለን እናስባለን። ከኛ ጋር ስለነበራችሁ በጣም እናመሰግናለን። ገኒ ለማም በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ።
Thank you.